ከአገሬ ድንበር ላይ የማንነኝ ንቅንቅ፣ ምንም ስለሌለ የሚበልጥ ከአገሬ፣ ምንም ስለሌለ የሚበልጥ ከአገሬ፣ ቢሰጥ ደስ ይለኛል ስጋዬ እንኳን ላውሬ። ዘማች ነኝ ቆራጥ እኔም ለሀገሬ።
የሚዲያ ሰዎች፣ የዛሬው እጅግ በጣም ደስ ስለሚል ወሳኝና እጅግ በጣም አንገብጋቢ በሆነ ሀገራዊ ጉዳይ ላይ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር እንዲሁም በተጨማሪ ሌሎች ወንድሞቻችን አብረውን በጋራ በኢትዮጵያ ጉዳይ ያለንን ሀሳብ የኢፌዴሪ መከላከያ ሚኒስቴር
ባርነት አውርሶ ልጇም ለአንድነቱ እንደ አባት አያቱ ባንዲራዋን አንቆ ታልፋለች ሕይወቱ፣ ባንዲራዋን አንቆ ታልፋለች ሕይወቱ። ታጥቆ ደንፍቶ ገብቶ ከመጣው ጠላት ሁሌም ያስጥላት፣ ጋሻ ጥላ ከለላ መከታ ለይታ የሚሆንላት በኢትዮጵያ ጥሎ የማይጥላት የራሷ አምላክ አላት። በኢትዮጵያ ጥሎ የማይጥላት የራሷ አምላክ አላት። በኢትዮጵያ።
የተከበራችሁ እንግዶቻችን፣ የተከበራችሁ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር አባላት፣ ሁላችሁንም እንኳን ለጌታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን። በዓሉን በማስመልከት ከዚህ በመቀጠል የማህበራችን ፕሬዝዳንት የአምሳ አለቃ ብርሃኑ አማረ አጭር መልእክት እንዲያስተላልፉልን ወደ መድረክ እጋብዛቸዋለሁ።
እንደምን ሰነበታችሁ? ሰላም ከረማችሁ? ይህን ያደረገው እግዚአብሔር ነው። ስለዚህ ስሙ የተመሰገነ ይሁን። በመካከላችን ሁልጊዜም ቃሉንና አንደበቱን የማይሽር፣ በኢትዮጵያ ሰራዊት ጉዳይ እንባዎቹን በዓለም አደባባይ ሲያፈስ የነበረ፣ ዛሬ ደግሞ እንደዚህ ሰብሰብ ብለን እንድናይ እድሉን ያገኘ አርቲስትና አክቲቪስት የሰብአዊ መብት ተሟጋቹ ወንድማችን ታማኝ በየነ አጠገባችን ስለተገኘ እጅግ እናመሰግነዋለን። ክብር ስጡልኝ። ምክንያቱም ዛሬ ሊያደርግ የመጣው ነገር ሳይሆን ከዛሬ በፊት ያደረገው ብድሩ ስላለብን ነው። ደግመን ምስጋና እናቀርብለታለን። አመስግኑልኝ። ከዛ በመቀጠል ደግሞ ወጣት ሰለሞን ገብረ ማርያም ሁልጊዜም ደጋፊያችን፣ ጧሪያችን፣ በእኛ ጉዳይ እንቅልፍ የማይዘው፣ ኢትዮጵያ ብቻ ሆኖ ሳይሆን ከኢትዮጵያም ውጭ ሆኖ ምንም እንቅልፍ የሌለው፣ ሁልጊዜ በዚህ ሰራዊት ጉዳይ የሚጨነቅ፣ በእርግጥ የሰራዊቱ ልጅ ነው በደምም የኛው ሰው ስለሆነ፣ ነገር ግን እንደ ልጅ እኛ እንደ አባት የሚጨነቅልንና ለዚህም ቀን ደግሞ ምንም ለበዓል ምክንያት ቢሆንም ለዚህ ፕሮግራም የከፈላቸውን ዋጋዎች ወደፊት እሱ ራሱ ይናገራቸዋል። ነገር ግን ያልተናነሰ ክብር ስላለው፣ በእኛ መሀል የዚህም ተቋም ወራሽ ስለሆነ ክብር ለሱ ይገባልና አክብሩልኝ አንድ ጊዜ። ሌላው እንደምናውቀው በሰራዊቱ ድምፅ ኢሳት ቴሌቪዥን ላይ የኢትዮጵያን ሰራዊት ጉዳይ ታሪኩን፣ ገድሉን፣ ሁሉን ነገር ሲተርክ ሲዘረዝር የነበረ የቀድሞ ሰራዊት አካል ሻለቃ አብርሃም ታከለ በመካከላችን ለዚሁ ፕሮግራም ብሎ ነው የተገኘው። ለሱም እንደዚሁ ክብር ይገባዋል። ክብር ስጡልኝ። ከዛ በተረፈ የሚገባን ነገር ከልክ ያለፈ ጉዳይ የምንጠብቀው ከኢትዮጵያ ምንም ነገር የለም። የምንጠብቀው ግን ኢትዮጵያ እንድትኖርና እኛም ከእሷ ጋር እንድንኖር ስለሆነ ኢትዮጵያ የምትኖርበትን ዘመን የምንናፍቅ ወታደሮች ነን። ያ ዘመን ዛሬ መጥቶ አሁን በዚህ ሁኔታ የገናን በዓል ሁላችንም እንደየእምነታችን እዚህ ውስጥ ሙስሊም ወንድሞችና እህቶቼ እንዳላችሁ አውቃለሁ። ነገር ግን የታደማችሁት የዛ ሰራዊት አካል በመሆናችሁና የታሪኩ ተካፋይ ስለሆናችሁ የእናንተ በዓል የኛ ነው፣ የኛ በዓል የእናንተም ነው። አብሮነታችን አለ። ልንደገፍ እንችላለን፣ ልንበላ ልንጠጣ እንችላለን። ነገር ግን ከዛ ያለፈ ማንነት ስላለን ውስጣችን ላላችሁት ለእናንተም ልዩ ክብር ልዩ ፍቅር ነው ያለኝ። ክብረት ይስጥልኝ ብዬ እናንተን ማመስገን እፈልጋለሁ። የዛሬው ፕሮግራማችን ሁለት አንደምታ ነው ያለው። አንደኛው የቀድሞ የኢትዮጵያ ሰራዊት እንደምታዩት በፊት ለፊት ያሉ ወንድሞቻችን ራሳቸውን ማስተናገድ የማይችሉ፣ ሰርተው ማግኘት የማይችሉ፣ ነገር ግን እንደዚህ አይነት አጋጣሚዎችን አግኝተው ትንሽ ነገር ማሳለፍ፣ ምግብ መብላትና መጠጣት ብቻ ሳይሆን ጥንት የነበረው ማንነታችን የታሪክ ሀሳቦቻችንን ሁሉ እንድናወራ ይሄ መድረክ ይጠቅመናልና በዚህ አጋጣሚ ይሄ መድረክ ተደጋጋሚ ነው። አራተኛ ጊዜያችን ነው አሁን ስንገናኝ። አቶ ሰለሞን ገብረ ማርያም ለአራተኛ ጊዜ ነው መስዋዕትነት የከፈለበትና ሁለቱ ምንድን አንደኛው ምንድነው? የምሳ ፕሮግራም አለን። ሁለተኛው ምንድነው? የስጦታ ፕሮግራም አለን። ማን ምን ይሰጣል የሚለውን በውስጣችን እያሰብን እያሰላሰልን በሚሰጥ ነገር እምብዛም ይህን ያህል እንትን የምንል የምንጨነቅ አይደለንም። ምክንያቱም የለመድነው መስጠት ነው። እሱም አካል ነው፣ እሱም ነፍስ ነው። ከዚህ በላይ የምንሰጥ ወታደሮች በመሆናችን ላንጨነቅ እንችላለን። ነገር ግን የወደደ ነው የሚሰጠው ብዬ ነው የማምነው። መጽሐፍም እንደሚናገር የወደደ ይሰጣል። እግዚአብሔርም አንድያ ልጁን የሰጠን ዓለምን እንዲሁ ወዷልና አንድ ልጁን አሳልፎ ሰጠ የሚል መጽሐፍ ቅዱሳዊ ቃል ስላለ ነው። ዛሬ ሌላው በጣም ውስጤን የሚነካኝ ነገር ወታደር ጸጋይ ካሳ የሚባል በመካከላችን ይገኛል። የ102ኛ አየር ወለድ አባል ነው። ሁለት አይኖቹ አሁን ጠፍተዋል። ከኔ ጋር አብሮኝ ነበረ እስከ መጨረሻው የናቅፋ ተራሮች ላይ በጣም አደገኛ ሁኔታ ውስጥ የብልቃጥ ያክል እስር ቤት ውስጥ አብሮኝ የነበረ ወንድሜ ነው። ለማግኘት አልቻልኩም ነበረ። አሁን ግን እግዚአብሔር ፈቅዶ አግኝቼው በመካከላችን ተገኝቷል። ይህ ልዩ ስሜትን ፈጥሮብኛል በዛሬው አጋጣሚና እግዚአብሔር የተመሰገነ ይሁን። በኋላ ላይ የሚናገረን ነገር ይኖራል። ቤትም አልነበረው፣ ጎዳና ነው የነበረው። የጥበብ እጆች ነበሩት። ጎበዝ ክራር ተጫዋች ነው። በጣም ጎበዝ ግንበኛ ነው። አይኖቹን ካጣ በኋላ ግን ቁጭ ብሎ ተመጽዋች ሆኖ ነበርና ማደሪያም ስላልነበረው የምንችለውን ያክል ሙከራ በማድረግ የቀበሌ ቤት እንዲያገኝ ጥረት personally በግሌ አድርጌያለሁ። ያም ተሳክቶ አሁን ቀበሌ ቤት ውስጥ ነው ያለው። ነገር ግን ብዙ ነገሮች አሉት። ሁለት አይን የሌለው ሰው እንኳን ለመስራት ለመጉረስ ይቸገራልና ከዚህ በኋላ ስላገኘ ነው የዛሬው የገና በዓል ሁለት ደስታ ነው ለኔ የሚሰጠኝና በእጆቹ ክራር እየደረደረ ሙዚቃ ሲያጅብ በፓራሾት ከሰማይ ወርዶ ሲገላግል የማውቀው ወንድሜ ዛሬ በሁለት አይኖቹ ባይኖሩም በመካከላችሁ ከኋላው መጨረሻ ላይ ነው የሚገኘው ጸጋይ ካሳ። አብረን ምሳ ስለምንበላ እንደሰታለን ብዬ አስባለሁ። እንዲህ እንዲህ እያልን ፕሮግራሞቻችንን እንቀጥላለን። እግዚአብሔር በቀዳዳ ውስጥ ኤልያስን በኮሬብ ሸለቆ ውስጥ በቁራዋ ስጋ ያቀበለ እግዚአብሔር ለዚህ በመስዋዕትነት የታጀበ ወርቃማ ታሪክ ላለው ሰራዊት በየትኛውም ቀዳዳ ውስጥ የሚያቀብለው ነገር አላጣምና ወደፊትም አናጣም ብዬ ስለማምን የሆነው ይሄ ስለሆነ ክብር ለእግዚአብሔር ስጡልኝ። በእኔ በኩል ንግግር አላበዛም። ዛሬ የሆድ የሆዳችንን የምንነጋገርበት ሰዓቶችም ስለሚኖሩ ብዙ ታሪኮች አሉ፣ ሚዲያዎች ብዙ ናቸው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ከፊታችን የመጣችው የኢፌዴሪ መከላከያ የሚዲያ ተቋምን ከልብ ነው የማመሰግነው። እውነት ነው፣ ትክክል ነው። የቆማችሁበት ውሃ ልክ አሁን አግባብ ነው። ስለዚህ ምስክሮች ነን ለእናንተ። ሌሎችም ተደጋግሞ ተደጋግሞ የምናያችሁ ሚዲያዎች ልዩ ክብር፣ ልዩ ፍቅር አለን። አሁን ወደ ክብር እንግዶቻችን ነው የምንሄደው። እኔው ጋብዛለሁኝ፣ ሻለቃ እኔው ጋብዤ እለያለሁና ከውጭ ለመጣችሁ ወንድሞቻችን፣ አክብራችሁን ለመጣችሁ እንግዶቻችን ክብርም ሰጥቶን የመጣ አንድ ባለሀብት አለ። አቶ ሰመረ ይባላል። የሀሮኒ ሆቴል ባለቤት ነው። ዛሬ መካከላችን አለ። የአቅሙን ያክል አድርጎ ነገር ግን የዚህ ሰራዊት ጉዳይ ውስጤን ይፈትሸኛል፣ በጣም ነው የሚነካኝ፣ የሚመለከተኛል ብሏል። ኋላ ላይ ምን እንደሚል እንሰማዋለን። ነገር ግን ለታዋቂው ሰብአዊ መብት ተሟጋች ለኢትዮጵያ ልጅ እምባለብን የሱና ዛሬ ማልቀስ የለም፣ እርግጠኛ ነኝ በደስታ ነው እንኳን አደረሳችሁ የሚለን ነው ተስፋ የምናደርገው። ለአክቲቪስት እና ሰብአዊ መብት ተሟጋች ታማኝ በየነ መድረኩን አስረክባለሁ። ከኔ ጋር ክብረት ይስጥልን፣ እግዚአብሔር ያኑረን።
እንደምን አደራችሁ። እንኳንም ለገና በዓል በሰላም አደረሳችሁ። ሁሌም እግዚአብሔር ስሙ ከፍ ይበል፣ ይመስገን፣ ይክበር እላለሁ። እኔ ዛሬ ንግግር ባላረግ መርጣለሁ። ለመናገርም ሀሳብ የለኝም። የመጣሁት እንደው እንደገና እድል አግኝተን አመት በዓልን ከእናንተ ጋር ቁጭ ብል ለህይወቴ ትርጉም ስላለው ብቻ ነው። ፖለቲከኞች በየደቂቃው፣ በየቀኑ፣ በየሰዓቱ ሀሳባቸው ይቀያየራል። ወደ ላይ ያወጡናል፣ ወደ ታች ያወርዱናል። እናንተ ግን ሁልጊዜም ለኢትዮጵያ መኖር አካላችሁን ከፍላችሁ ፖለቲከኞች እንደ ልባቸው እንዲሆኑ፣ እናንተ ግን ብዙ መከራ ከፈላችሁ። ታሪክ ይመዘግባል። ይህን ሁሉ ተነግሮ ማያልቅ፣ ተከፍሎ ማያልቅ ዕዳ አለብን። የእናንተ እድል ስታገኙ በዚህ ዘመን በዚህ 8 ወር ውስጥ ልክ እንደናንተው አካላቸው የጎደለ፣ ህይወታቸውን ያጡ የሰራዊት አባሎች አሉ። ልዩነቱ እንግዲህ ዘመን ብቻ ነው። ከዚህ በላይ ምን ይከፈል ለዚች ሀገር? ዛሬም የፈለገውን የፖለቲካ እምነት የሚያራምድ ፖለቲከኛ እንደ ልቡ ከአንዱ ክልል ወደ አንዱ ክልል እየተዘዋወረ የሚጮኸው የሚናገረው የእናንተ ደምና አጥንት አጥሮ በያዛት ሀገር ውስጥ ነው። ያን ባታረጉ ኖሮ የእኛም የቅንጦት ህይወት የእነሱም የፖለቲካ መገለባበጥ አይኖርም ነበር። ሁሉም ይመጣል ይሄዳል። ወታደር ግን ወታደር ነው። ከአብዛኞቻችን ንፉግነት ህይወትን ያህል ታላቅ ነገር የማይተካ ህይወት በነፃ የሰጣችሁ፣ አጋጣሚ ሆኖ የተረፋችሁ እናንተ መቅበር አቅቷችሁ ጥላችኋቸው የወጣችኋቸው ጓደኞቻችሁ ሁሌም እናስባቸዋለን። በፍጹም በአካላችሁ መጉደል በደረሰባችሁ ፈተና አንገታችሁ እንዳትደፉ። ማንም የሰው ልጅ ሊያረገው የማይችለው ነው እናንተ የምታደርጉት። ያረጋችሁትም እሱን ነው። 83 ግንቦት እናንተ በወንጀለኛነት የተከሰሳችሁበት ዕለት እናንተ ግን አለኝ የምትሉትን ሁሉን ነገር ሰጥታችሁ ሜዳ ላይ ተጣላችሁ። እውነት ተደብቆ አይቀርም። በክብር ቀና ብላችኋል። ወደፊትም ታሪክና ትውልድ ያመሰግኗችኋል። ዛሬም ልክ እንደናንተው ኢትዮጵያ ብለው በለጋ እድሜያቸው ጥይት በደረት በግንባራቸው የሚያበርዱትን ጀግኖቻችንን እናከብራቸዋለን። አይዟችሁ፣ ያሳለፋችሁት መከራ በደንብ ይታወቀኛል። እናንተ ናችሁ ከኢትዮጵያውያን ሁሉ ቀና ብላችሁ መሄድ ያለባችሁ። በእናንተ ልክ ቀና ማለት የሚችል የለም። የመጨረሻውን ሰው የማይሰጠውን ሕይወት የሰጣችሁ እናንተ ናችሁ። ስለዚህ እንደገና ንገሯቸው ልጆቻችሁን፣ የትናንቱ መከራ አይደለም። በዛ መከራ ውስጥ እውነትን ይዛችሁ ነው ችግረኛ የሆናችሁት። እውነትን ይዛችሁ ነው የተገፋችሁት። እውነትን ይዛችሁ ነው ሜዳ ላይ የተጣላችሁት እንጂ አልሰረቃችሁም። የማንንም መብት አልገፈፋችሁም። በማንም ላይ አልዘመታችሁም። ኢትዮጵያን የነካ እኔን ብላችሁ ነው ግንባር የቆማችሁት። ለዛ ውለታችሁ ባይከፈላችሁም ታሪክ ዘላለም ያመሰግናችኋል። ቀና በሉ፣ ቀና በሉ፣ ቀና በሉ። እግዚአብሔር ይስጥልኝ።
እሺ፣ ይቅርታ እንደገና ተመልሼ የመጣሁኝ። ፕሮግራማችን አንደምታ ሁለት መልክ ነው ያለው ያልኳችሁ፣ አንደኛው የቀድሞ የኢትዮጵያ ሰራዊትን አቅም ትንሽ ደከም ያልንና አመት በዓሉን በጋራ ለመዋል የታሰበ ነው። ሁለተኛው ደግሞ በግንባር የዘማች ቤተሰቦች የተቀላቀሉበት ፕሮግራም መሆኑን አረጋግጣለሁ። ሌላው ደግሞ ምንድነው፣ ከመካከላችን ከውጭ ሀገር ለዚህ ሰራዊት እሱም በተሻለ ስሜት ውስጥ ሆኖ ሁልጊዜ ሲያወሳው ሲያነሳው የነበረ ጋዜጠኛ ክንፈ አጠገባችን ይገኛል። ለሱም እንደዚሁ የንግግር ጊዜ እንሰጠዋለን። ስሜቱንና ሀሳቡን አብሮነቱን ደግሞ ምን እንደሚመስል እንሰማዋለን ለማለት ነው። ወደሚቀጥለው ፕሮግራም።
የማህበራችንን ፕሬዝዳንትም አርቲስትና አክቲቪስት ታማኝ በየነ ላቀረበልን መልእክትና ንግግር ከልብ እናመሰግናለን። በመቀጠል ሁሉም እንግዶቻችን መልእክት ማስተላለፍ ስለሚገባቸው ሁለት ሁለት ደቂቃ እሰጣለሁ። ከዳር ነው የምጀምረው። ሻለቃ ከይቅርታ ጋር አንድ ጊዜ ወደ መድረክ መጥተው መልእክት እንዲያስተላልፉልን በአክብሮት እጋብዛለሁ።
አመሰግናለሁ ወንድሞቼ። እኔ አደባባይ ላይ ወጥቼ ስናገር ምናልባት የመጀመሪያ ስለሆነ የቃላት መደነቃቀፍ ይኖራል የሚል ግምት አለኝ። ይሁንና ለዚህ ሰራዊት ከ2014 ዓመተ ምህረት ጀምሮ በውጭ አቆጣጠር በዚህ አቆጣጠር ለ7 ዓመታት ያህል የሰራዊቱ ድምጽ ሬዲዮ በሚል የዚህን ሰራዊት ገድል መተረክና የራሴን ድርሻ ለመወጣት ሞክሬያለሁ። የተሳካልኝም ይመስለኛል። ከጎኔም አርቲስትና አክቲቪስት ታማኝ በየነ፣ በእውነት ስለሱ አስተዋጽኦ መናገር ሁላችሁም ስለምታውቁት ድጋሚ ይሆናል እና ይረዳኝ ነበር። ያንን ሁኔታ more የእናንተን እናንተነት ለመግለጽ ትልቅ ስራ ይሰራ እንደነበረ ሁላችሁም ታውቃላችሁ። ስለዚህ እኔ ወንድሞቼን፣ ጀግኖች ወንድሞቼን በአካል እንደዚህ ሳያችሁ ራሴን መቆጣጠር በጣም ይከብደኛል። እናንተ አካላችሁን ያጣችሁት ለኢትዮጵያ አንድነትና ሉዓላዊነት ብቻ ነው። እንደሌላው ኢትዮጵያዊ ዜጋ የራሳችሁን ኑሮ መኖር ትችሉ ነበር። የኢትዮጵያ መከላከያ ሰራዊት አባላት ግን ሕይወትን የሚያክል ነገር ሰጥቶ ሌላው ሰው እንቅልፉን እንዲተኛ የሚያደርግ ዜጋ ነው። ለዚህ ትልቅ ክብር ይገባዋል። ዛሬም የምናየው ይሄንኑ ነው። የኢትዮጵያ መከላከያ ሰራዊት፣ ጀግና የኢትዮጵያ መከላከያ ሰራዊት የአባቶቹን የእኛን አርአያ ተከትሎ ዛሬ እየተዋደቀ ነው። ሌሎቻችን ተኝተን እናድራለን። እሱ የድንበር አጥር ሆኖ ፈንጂ ላይ እየተረማመደ ይችን ሀገር ይጠብቃል። ታሪካዊ ኃላፊነቱን እየተወጣ ነው። በእውነት እጅግ በጣም ምኮራው አሁንም በማየው የኢትዮጵያ መከላከያ ሰራዊት ጀግንነት ነው። ይሄንን ካየው በኋላ ብሞት የማይቆጨኝም በእውነት ለመናገር ዛሬ ያለውም የኢትዮጵያ መከላከያ ሰራዊት፣ እነዚህ ፊት ለፊት ያሉ ጀግኖቻችንም የአሁኑን የኢትዮጵያ መከላከያ ሰራዊት እያዩ በእውነት ትልቅ ሀሴት እንደሚሰማቸው አውቃለሁ። ለካ ጓደኞቻችን የቀበርነው፣ ለካ አካላችን እንትን ያደረግነው ከንቱ አልቀረም፣ ልጆቻችን ዛሬም ኢትዮጵያ የሚሉ በእግራችን ተተክተዋል ብለው ከፍተኛ ደስታ ውስጥ እንዳሉ እገምታለሁ፣ አምናለሁ። እና ንግግር አላበዛም፣ 2 ደቂቃ ነው የተሰጠኝ። በጣም ነው የማመሰግነው ወንድሞቼ፣ እግዚአብሔር ውለታችሁን ይክፈላችሁ። ድል ለኢትዮጵያ ሕዝብ። በጣም አመሰግናለሁ።
ጓድ ሻለቃን ከልብ እናመሰግናለን። ቀጥለን የማህበራችን ትልቁ አጋርና ከጎናችን ያልተለየንን ለወደፊትም የማይለየንን ወንድሜን አቶ ሰለሞንን ወደ መድረክ ጋብዛለሁ።
እግዚአብሔር ይስጥልኝ። እናንተ ፊት ቆሞ ንግግር ማድረግ ትንሽ ይከብዳል።
ምንም ንግግር ብዙም ማድረገውም ነገር የለኝም። አብዛኛውን ነገር በጣም የምትወዱት፣ ሁላችንም የምንወደውና የምናከብረው፣ በኢትዮጵያ ጉዳይ ለዘመናት እንቅልፍ ያጣ፣ ታማኝ እንደ ስሙ የታመነው ሁሉን ነገር እሱ ቅድም ገልጾታል። ከዚህ በፊት ተናግሬ ያለው እናንተ ፊት ዝም ብሎ መቆም አይቻልም። ለጊዜው አካላችሁን አጥታችሁ በዊልቸርና በክራንች ትሄዳላችሁ። ለእኔ ከእናንተ ውጪ ኢትዮጵያ አላቅም። ዛሬ የኑሮ ሁኔታ አስቸጋሪ ሆኖ ብትፈተኑም ላለፉት በርካታ ዓመታት ሰርታችሁ መብላት እንዳትችሉ በር ተዘግቶባችሁ እንደ ወንጀለኛ ሜዳ ላይ ወጥታችሁ ተጥላችሁ በየቤተ ክርስቲያኑ ወድቃችሁ ስትለምኑ አይተናል። ግን ወንጀል ሳይሆን የሰራችሁት ስለ ኢትዮጵያ ነው የወደቃችሁት፣ ስለ ኢትዮጵያ ነው አካላችሁን ያጣችሁት። ስለዚህ ነው እኔ ከእናንተ ውጪ ኢትዮጵያ የለም የምለው። ኢትዮጵያ ትልቅ የሆነችው እናንተ በከፈላችሁት ዋጋ ነው። አሁንም ኢትዮጵያ አስቸጋሪና ከባድ የሆነ የፈተና ጊዜ አሳልፈናል። ምናልባት የገፋናችሁ የጣልናችሁ እናንተን ማንሳትና ማክበር ስንጀምር ምናልባት ኢትዮጵያ ያኔ መከራዋ ያበቃል ብዬ ነው የማምነው። የኢትዮጵያ መከራ እናንተን አውጥተን የጣልን ጊዜ ነው። እግዚአብሔር ፈቅዶ እንግዲህ ዛሬ ለመገናኘት በቅተናል። ምናልባት በኋላ አስፈላጊ ከሆነ መናገር ያለብኝን ነገር ለመናገር እሞክራለሁ። እግዚአብሔር የተመሰገነ ይሁን። መልካም በዓል።
አቶ ሰለሞንን በማህበራችን ስም ከልብ እናመሰግናለን። በመቀጠል ሌላው እንግዳችንም 2 ደቂቃ ጊዜ እንሰጥና ሀሳባቸውን እንዲገልጹልን በአክብሮት እጋብዛለሁ።
እንኳን አደረሳችሁ። እኔ ከአውሮፓ ነው የመጣሁት። ብዙ ጊዜ እነ ሶል ማዕድ ሲያቋድሱ ከእናንተ ጋር አይና ቀና ነበር። እችን እድል አግኝቼ ፊታችሁ ቆሜ ለማመስገን፣ ምክንያቱም ለዚች ሀገር መኖር ያለፈው ከሌለ የፊቱ የለምና እናንተን ዛሬ ካላመሰገንን ዛሬ ያሉትን ጀግኖቻችንን አናመሰግናቸውም። እናንተን በዚህ ከፊታችን ሳያችሁ ሕይወታችሁን ብቻ ሳይሆን አካላችሁን ሁሉ ያጣችሁት ለዚች ሀገር ልዑልና ነው። አንድ ሀገር ልዑልናዋ የሚጠበቀው በሰራዊቱ ነው። ብዙዎች ይሄን አይገባቸውም። የሰራዊቱን ሚና ዝቅ የሚያደርጉትም ከዛ አንጻር ነው። ይህን በማህበር አደራጅቶ እናንተን ለዚህ ያበቃው ማህበሩንም ሌሎችንም እናንተን ሲረዱ የነበሩትን በዚህ አጋጣሚ ለማመስገን ፈልጋለሁኝ። አንዳንድ እንግዲህ ከወንድሜ ታማኝ ጋር አንዳንድ ግንባሮችም ሄደን ነበረ። በዚህ በአሁኑ በሰሜኑ ጦርነት ያየነው የሰራዊቱን ሕይወት ወደፊት እንግዲህ በስፋት እንዘግበዋለን። በአይን ያየነው ነገር ስላለ ነው። ሰራዊቱ ምን ያህል ለዚች ሀገር እንግዲህ ትንሽ የምትባለው መስዋዕትነት ለመክፈል ነው እኛ የመጣ ነው። በገንዘብ ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በሞራል። እናንተ ግን ህይወታችሁን ለዚች ሀገር ሰውታችኋልና ምስጋና ይገባችኋል። እግዚአብሔር ያክብራችሁ እላለሁ። መልካም በዓል። አመሰግናለሁ።
ከልብ እናመሰግናለን። አሁንም ሌላ እንግዳ አለን። ለእኒህ እንግዳችንም የ2 ደቂቃ ጊዜ እፈቅዳለሁ። በዛ መሰረት እንግዳችን ወደ መድረክ እንዲመጡልን ጠይቃለሁ።
እኔ እንኳን ብዙ መናገር አልችልበትም። ሁለት ነገር ነው የምለው። እግዚአብሔር ለሰው ልጆች ሶስት መሰረታዊና አንድ ውብ ነገር ሰጥቷል። እሱም ሰው ሲፈጥረው መንፈሳዊ፣ አእምሮአዊና አካላዊ ስጦታቸው ሰጥቷል። መንፈሳዊ አካላችን ገደብ የሌለው ሰፊ፣ ሁል ጊዜ እኛን የሚመራ ነው። ሁለተኛው አእምሯችን አስበን አሰላስለን የምናደርግ ነው የምናደርግበት ሲሆን አእምሯዊ አካላችን ስጋዊ አካላችንን ይመግባል፣ ይመራል። በአራተኛ ደረጃ የተሰጠን ውብ አገር ውብ ኢትዮጵያን ነው ለእኛ የተሰጠን።
እዚህ ፊታችን ላይ ሆናችሁ የምናያችሁ ከተሰጧችሁ ሶስቱ የእግዚአብሔር ስጦታዎች በጣም ውድ ከሆነው ስጦታዎች ሁሉ የላቀው አካላዊ ስጦታችሁ ለእናት ሀገራችሁ፣ ለምትወዷት እናት ሀገራችሁ በመስጠታችሁ ልትኮሩ እንጂ ልታፍሩ አይገባም ነው። ሙሉ ናችሁ፣ ሙሉ ናችሁ። ራሳችሁን እስካልገደባችሁ ድረስ እናንተ ዛሬ ሙሉ ናችሁ። ምክንያቱም ሰው የሚሰራው በአካሉ ብቻ ሳይሆን በአእምሮው ነው። ይህ ሙሉ አእምሯችሁ ደግሞ ከእናንተ ጋር ነው ያለው። ለዚህ ጥቂት ምሳሌዎች ብቻ ሰጥቻችሁ ነው ማልፈው። አንደኛ፣ በሀገራችን ስመጥሩ ሰዓሊ የሆነው ብሩክ የሽጥላን ለእናንተ ምሳሌ ሊሆን ይችላል። ይርዳው ጤና፣ አርቲስቱ ይርዳው ጤና ለእናንተ ጥሩ ምሳሌ ሊሆን ይችላል። መጋቢ አዲስ የሚባሉ የቤተ ክርስቲያን ሰው አይታቻቸው እንደሆነ ምንም እንኳን ብርሃናቸው ቢያጡም ልበ ብርሃን ሆነው የሚሰሩትን የሚያስተላልፉትን መልእክት አይተናል። ስለዚህ ብርሃናችን አጣን ማለት አይነ ብርሃናችን አጣን ማለት አይደለም። አካላችን አጣን ማለት አእምሯዊ አካላችን አጣን ማለት አይደለም። አካላችን አጣን ማለት መንፈሳዊ አካላችን አጣን ማለት አይደለም። ሙሉዎች ናችሁ፣ ሙሉ ነን፣ እንችላለን በሉ። እናንተ ይሄን ስትሉ ትችላላችሁ፣ ታደርጋላችሁ። ከዚህ በላይ አልሄድም። የሰጣችሁት ቅድም ብያችኋለሁ። አካላችሁ የሰጣችሁት ከእግዚአብሔር የተሰጣችሁ አካል የሰጣችሁት ከእግዚአብሔር ለተሰጣችሁ ውድ ሀገራችሁ ስለሆነ አንገታችሁ ቀና አርጋችሁ ደረታችሁ ነፋ አርጋችሁ አገር ወገን ከእናንተ ጋር እንዳለ፣ ፍቅር የሚሰጣችሁ ሰው እንዳለ ተረድታችሁ ተበረታቱ። አመሰግናለሁ።
እንግዳችንን ከልብ እናመሰግናለን። እንደምታውቁት እንኳን ይህን ሁሉ ማህበረሰብ ማደራጀት ማዘጋጀት ቀርቶ አንድ ቤተሰብን ማዘጋጀት ምን ያህል እንደሚከብድ ታውቃላችሁ። ወደ 297 ያህል ማህበራትን ስራ አስፈጻሚው በተለይም የማህበሩ ፕሬዝዳንት ደፋ ቀና ብለው ያደራጁት እንደመሆኑ መጠን ዛሬ እንዲህ ተሰባስበን የምንገኘው በተለይም አምሳ አለቃ ብርሃኑ ወደ ላይና ወደታች እየሮጠ በሚያደርገው ተግባር ስለሆነ ይህንን ሰራዊት ቀና ብሎ እንዲሄድ ኃላፊነታቸውንና ግዴታቸውን ለመወጣት በፈቃደኛነት ላይ በተመሰረተ ስራ እየሰሩ ያሉ ስራ አስፈጻሚዎችን እንድታመሰግኑልኝ በአክብሮት ጠይቃለሁ። ከዚህ በመቀጠል የማህበራችን የህዝብ ግንኙነት ኃላፊ ለ2 ደቂቃ መልእክት እንዲያስተላልፍ መቶ አለቃ በቀለን ወደ መድረክ ጋብዛለሁ።
እንደምን ሰነበታችሁ? እንደምን ከረማችሁ? የሰበሰበን ለዚህ ቀን ያደረሰን እሱ ነውና የሰራዊት ጌታ እግዚአብሔር ክብር ምስጋና ይግባው። ሌላ አሁን እኔ የምናገረው እቺ ቆዘም ቆዘም የምትል ቋንቋ የለኝም። እኔ ያው ተኮስ ስሉ መተኮስ ነው፣ ሂድ ስሉ መሄድ ነው። እኔና እናንተ ማለት ነው አይደለ እንዴ? እንደዚህ እና ምንድን ነው አንድ ነገር ግን እቺን 2 ደቂቃ ተጠቅሜ የምናገረው ትልቅ ተስፋ አለን እኔና እናንተ። በመጀመሪያ ደረጃ ሰማይና ምድርን በፈጠረው በእግዚአብሔር ተስፋ አለን። የእግዚአብሔር የወላዲተ አምላክ የአስራት አገር በሆነችው በኢትዮጵያ ሀገራችን ደግሞ ተስፋ አለን። ሶስተኛ እንደ ሰውኛ ወንድሞቼ፣ አንዳንዴ ፈጣሪያችንም እግዚአብሔር እኮ ከንቱ ውዳሴ አይወድም። አይደለም እንዴ? ከንቱ ውዳሴ የሃይማኖት አባቶች ይላሉ። ሰው ደግሞ ያላደረገውን ነገር አድርጎልኛል ብለህ ለሰው ዝም ብለህ ብታሞግሰው ብታጨበጭብለት፣ ይህ ሰውዬ እንደው ምን አድርጌለት ነው ይሄን ያክል እንደው ራሴን እንዲህ ከፍ ከፍ የሚያደርገኝ ብሎ የሆነ የውስጥ እንትኑ ያስባል። እኔ እውነቴን ነው የምነግራችሁ፣ እዛው ያችኑ እውነተኛ ነገር ተናግሬ የመሸብኝ ቦታ ማደር ነው የምፈልገው። አሁን ተስፋ በኢትዮጵያ ሀገራችን በእግዚአብሔር ከዛ በኢትዮጵያ ሀገራችን ተስፋ አለን ብያችሁ አይደለም። አሁን ደግሞ ሰውኛ ሰዎች ወደ እናንተ፣ ወደ እኔና ወደ እናንተ ወደ የቀድሞ ሰራዊት መጥተዋል። ተስፋ የምናደርግባቸው ትላንትና በአደባባይ ላይ ጮሆ በጨለማ ውስጥ ሲጮሁ የነበሩ ሰዎች ጊዜ ሳይገድባቸው እንደ ታማኝ በየነ ያለ የወያኔ የ27 ዓመት የጨለማ ዘመን ውስጥ ቅድም ከቱ እንዳሴ አልናገር ይመሩ በጀግንነት በደፋርነት ለኢትዮጵያ ሰራዊት ቆሞ ያለቀሰ ሰው ነው። በተመሳሳይ ሻለቃ አብርሃም ታከለ ለ27 ዓመት ለዚህ ሰራዊት በኢትዮጵያ የሰራዊቱ ድምፅ ምን ያክል ለዚህ ሰራዊት እንደ ጮኸ እንደ ተሟገተ ታውቁታላችሁና ዛሬ ፀሐዩ ወጥቶ በሩ ተከፍቶ ጠላታችን ወያኔ ወደ ግብአተ መሬት ተመልሶ አፈር ለብሶ እግዚአብሔርና ታማኝ በየነ ሻለቃ አብርሃም ታከለ እነ ልጄ ልጄ የልጄ ሊሆን የሚችል እንደ ልጆ ልጅ የልጃችሁ ልጅ የሚሆን ሰለሞን ገብረ ማርያም ከእናንተ ጋር ቆሞ ተስፋችሁ ሊለመልም ይገባል። እነዚህ ሰዎች እኛን ጥሎ የትም አይሄዱም። እኛ ከዚች ምድር ሶስታችሁም ተነስታችሁ ከዚህ በኋላ በተከፈተ በር በወጣ ፀሐይ ለዚህ ሰራዊት ቃል ግቡልን። ትለያላችሁ ከዚህ ሰራዊት። ሞራል ይቀራል። ስለዚህ ተስፋ አለን። ከዚህ በኋላ አንለምልም። ማይክሮ ፋይናንስ አቋቁመናል። ተበዳድረንም ተለካክተንም የሆነ ነገርም አድርገን ዊልቸር ላይ የተቀመጠውን በጣቱ ይሰራል። እሱ እኮ ጣቶቹ ይሰራሉ አይደለ እንዴ? ሁሉም ይሰራልና ወደፊት ተስፋ አለን። ተስፋችሁን ዓለም ልማችሁ ወደ ቤታችሁ እንድትሄዱ ነው። እንኳንም ለዚህ ለ2014 በዓል አደረሳችሁ። እንኳንም ከጠበቆቻችሁ ጋር ተገናኛችሁ ፊት ለፊት። ጠበቆቻችሁ እንግዲህ ወደፊት እኛ ኢትዮጵያ ነን፣ የኢትዮጵያ ጠበቆች ናቸውና እግዚአብሔር ይስጥልኝ። አመሰግናለሁ።
ስራ አስፈጻሚው ስራውን እየሰራ ነው። ከበስተጀርባው ምንም ይባል ምንም አንድ ተረት አለ። ግመሎቹ ይሄዳሉ፣ ውሾቹ ይጮሃሉ ነው። ስለዚህ የእኛን ስራ የእኛን ተግባር የሚያሳየው የሚያንጸባርቀው የምንሰራው ስራ እንጂ ሰው የሚያወራው ወሬ ስላልሆነ ይህንንም አባሎቻችን ልትገነዘቡልን ይገባል። የሚያሳፍር ስራ የለብንም። በማንኛውም ሰዓት ማንም ሰው መጥቶ ቢሮአችንን የመጎብኘት ሙሉ መብትና ስልጣን አለው። አሁን ከዚህ በመቀጠል ቅድም ስንነጋገር የነበረውና የሃምሳ አለቃ ብርሃኑ ስለ ወንድማችን ታሪክ የነገረን ነገር እዚህ አጠገባችን ስለቀረበ የሚሰማውን ስሜት ከሃምሳ አለቃ ብርሃኑ ጋር ሆነው በመተጋገዝ መልእክት እንዲያስተላልፉ ለነሱም እንደዚሁ 2 ደቂቃ ሳይሆን 4 ደቂቃ ላድርግላቸውና
የ102ኛ አየር ወለድ በፓራሹት ተምዘግዝጎ ናቅፋ ከተማ ላይ፣ ማይሚዶ ግንባር ላይ፣ አልጌና ግንባር ላይ በወጣትነቱ እንዳሻው roll የሚያደርግ የጀግናው የ102ኛ አየር ወለድ ክፍለ ጦር ባልደረባ፣ ከዛም ደግሞ በውጊያ መካከል ወታደር ሶስት ዕጣ ፈንታ አለው። አንዱ ይቆስላል፣ ሌላኛው ይማረካል፣ ሶስተኛው ይሞታል። ከነዚህ ከሶስቱ ሁለቱ ዕጣ ደርሶን ነበር እኔና ጸግሽንና ቆስለን ነው በጠላት እጅ የወደቅነው። እስር ቤት ውስጥ በነበርንበት ወቅት አብረን ብዙ መከራዎችን ገፍተናል። ቅድም ብልቃጥ ያልኳችሁ ሰማይ ብቻ ነው የሚታየው እስር ቤቱ፣ ሌላ የሚታይ ነገር የለም። በጣም ከባድ እስር ቤት ነው እና ከዛም በኋላ ህይወትን ለመግፋት ሲውተረተር አይኖቹ ሁለቱም ከድተውት በሰው እጅ ላይ እየተጠወረ በቤተሰቦቹ ነው ያለው። ይክፋው ይድላው ወታደር ስለሆነ አሁን ስለ መከፋትና ስለ ምቾት አይደለም ላወራው የፈለግኩት፣ ተናግሬው ስለነበር በግንባር ፊት ለፊት ቆሞ እንድታዩትና ደግሞ ጸግሽ ምን ተሰምቶት እንደነበር። ጸግሽ ክራር መጫወት ረሳህ እንዴ?
አልረሳሁኝም፣ አልረሳሁም፣ አገሬን አልረሳሁኝም፣ ክራርንም አልረሳሁኝም፣ ጀግኖችንም አልረሳሁኝም። እንኖራለን፣ ገና ሌሎች ጀግኖችም ይኖራሉ። እኛ ሰርቀን ሳይሆን የቆምነው እዚህ ጀግኖች ሆነን ነው። አመሰግናለሁኝ። እችን ቃል ነው የምናገረው። ብርሃኑ አማረ ይናገራል።
እንግዲህ ብዙ ንግግር አይችልምና ክራርም ሲጫወት ተመስጦ ነው የሚጫወተው። በጣም አስታውሳለሁኝ። ይደረድራል። በጣም ጎበዝ ነው። ባለመኖሩ ነው ክራር እንጂ በእርግጠኝነት ዛሬ በዓል አስመስለነው ነበር የምንሄደው። እኔም እንደምታውቁት ምናልባት በቅርብ የምታውቁኝ ሰዎች ማንጎራጎር በጣም እወዳለሁና ሙዚቃ ስጫወት፣ በነገራችን ላይ ሙዚቃ ሲያጅበኝ የነበረው እሱ ነው ወንድማችንና እኔ በድምጽ እጫወታለሁ። እስር ቤትንም የገፋ ነው ብዙ ጊዜ እሱ በክራር እኔ በእንጉርጉሮ በርካታ መከራዎችን አብሮን የነበሩ እስረኞች እንዲሻገሩ የበኩላችንን ብንታሰርም አእምሯችን ከኛ ጋር አለ። ቅድም ወንድሜ እንደተናገረው አእምሮ አልጎደለምና ተሻግረናል ብዙ መከራን። ጸግሽን ይህን ያህል ካያችሁት ይበቃል ብዬ ነው የማስበው። ምናልባት እግዚአብሔር ጊዜ ከሰጠን ወደፊት ሌሎችም አሉ በሙዚቃ እንትን ውስጥ ያሉ፣ ሰብሰብ ብለን አንድ የምንታደምበት እግዚአብሔር ከረዳን ይህን ጉዳይ አክቲቪስት ብቻ ሳይሆን የሰብአዊ መብት ተሟጋች ብቻ ሳይሆን አርቲስትም ስለሆነ የ art ጉዳይ ስለምንናገር ይመለከተዋልና አንድ የምንታደምበት ፕሮግራም ላይ ጸጋዬ ክራር እየደረደረ የአምሳ አለቃ ብርሃኑ ደግሞ በድምፁ እያንጎራጎረ የምንታደምበት የምንዝናናበት ፕሮግራም ወደፊት ይኖራል። ፕሬዚዳንት መሆን ከሙዚቃ መጫወት አይከለክልም አይደለ? ደግሞ የሀገር ፕሬዝዳንት አይደለሁም እኔ የቀድሞ የኢትዮጵያ ሰራዊት ፕሬዝዳንት ነኝ። ይቻላል። ይሄ ፕሮግራም አንድ ቀን ይኖረናል ብዬ ተስፋ አረጋለሁ። ታማኝ ትንሽዬ stage ፈጥሮ እስኪ ጉዳቸውን ልያቸው እነኝህን ሰዎች እንደሚል ተስፋ አረጋለሁ። በእርግጠኝነት ደግሞ እንደምናስደስተው ነው። ወደ ኋላ ወስደን መልሰን የነበረበትን ታማኝን ራሱን በሌላ መነጽር እንዲመለከት ማድረግ ይቻላልና ያ ሰራዊት ብዙ ሀብት አለው። አንችልም እንዴ? ይቻላል። አርቲስት ውብሻው ስለሺ አልጋ ላይ ተኝታ ነው ያለችውና እሷንም ይዘናት ነው የምናንጎራጉረው። ካንጎራጎርን ብዙ እናወራ ነበር። ከዚህ በፊትም በስልክ መስመር አስገብቻት ብዙ ተላቅሰናልና ወደፊት እንግዲህ ለታማኝ ይሄንንም ሸክምና ሸክም ማትሸከመው የለም እንግዲህ ያስችልሃል የሚያስችለው ብዬ ነው የማስበው። አቶ ሰለሞንም አለ በዚህ ጉዳይ የራሱም ጉዳይ ስለሆነ እንደዚህ ሆነን እናልፋለን እና ከዚህ በኋላ ወደ ምሳ ፕሮግራም ይመስለኛል የምንሄደው። የምሳ ፕሮግራሙን ቀስ ብለን እንግዶቻችን ወንድማችን ታማኝ እያስነሳ ምግቡ ድረስ እየወሰደ እንድትጎርሱ እንድትበሉ የሚጋብዝልን በክብር እሱ ነው። አቶ ሰለሞን፣ ሻለቃ አብርሃም ታከለ፣ ወንድማችን ጋዜጠኛ ክንፈም እናንተ ተነስታችሁ ይህን ሰራዊት ምሳ ብሉልን እንድትሉ በአክብሮት እጠይቃለሁ። አመሰግናለሁ።
ለመንግስት አሳውቅልኝና ልጆችን አደራ በሱ ጉዳይ ልጆች ረሃብ እንዳይሞቱ።
ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። እንዳይራቡብኝ አስታውሱልኝ፣ እንዳይራቆቱ አልብሱልኝ፣ እንዳይቸገሩ ግን ልጆቼ አደራ ብያለው ወገኖቼ። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ።
ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬም ስታወሱ ቤተሰቦቼን ግን እንዳትረሱ። እንደ ልጆቻችሁ የኔም ልጆች እንዲማሩ አርጉልኝ ሳይሰለች። አደራ እንድትረዱ በሕክምና እንዳይጉላሉብኝ አጥተው ጤና። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። አገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። ያለ ሀሳብ እንዲኖር አርፎ ልቤ እንዳይጎሳቆል ቤተሰቤ አደራ ብያለሁ ላላችሁኝ መልእክቴን እንካችሁ ተቀበሉ። ለአገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። አገሬ ስታገል ለድንበሯ ተኝቻለሁ እኔም ካፈሯ። ስለ ድል ታሪኬ ስታወሱ ቤተሰቦቼን ግን እንዳትረሱ። ቤተሰቦቼን ግን እንዳትረሱ። ቤተሰቦቼን ግን እንዳትረሱ።
የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው አገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። ባለዝና ያደረገኝ ያሸንተረር ያስከበረኝ ሜዳ ወንዙ የሚያኮራኝ ኧረ እንዴት ነው ዋናፈቀኝ ያ ወገኔ ያሳደገኝ ያስተማረ ሰው ያረገኝ ያልከፈልኩት የቀረበኝ ለውለታው ባለዕዳ ነኝ። ሀገሬን አልረሳም ሀገሬ ወገኔን አልረሳም ወገኔ ደብር ፋሲለደስ አክሱም የታሪክ መሰክር መስቀል ጽላታችን የእምነታችን ሚስጥር ገዳማት መስጊዱ ሐውልታችን ሳይቀር አገሬ ሰው ኧረ እንዴት ነው አገሬ አፈሩ ኧረ እንዴት ነው አገሬ ወንዙ ኧረ እንዴት ነው ወፉ አራዊቱ ኧረ እንዴት ነው። የሃይማኖት የታሪክ ሀብታም ወገን ይዤን እኔ አልረታም። የሰው አገር አንገት ቢያስደፋም ኩራት ክብሬ ከልቤ አልጠፋም። የእናቴ አባት ታሪክ ብስራቴ የእህት ወንድም የልብ ኩራቴ ኢትዮጵያዊው ወገኔ ሀብቴ ጋሻ ክንዴ ድጋፍ ጉልበቴ እናቴን አረሳም አባቴ እህቴን አረሳም ወንድሜ ስጋና ደሜን የክፉ ቀኔን ሚስጥር ያንጀቴን የራብ ጥማቴን።
ምሳውን ለጋበዙን ማህበረሰቦች ወይም ሰዎች እግዚአብሔር ለነሱም ምሳ ይጋብዛቸው። ከዚህ ውጪ አንድ አጭር መልእክት ፕሬዝዳንታችን ማስተላለፍ ስለሚፈልጉ መድረኩን ለሳቸው ልስጥ።
እሺ፣ ምሳ የጋበዙን ማህበረሰቦች ሳይሆኑ ሶራምባ ሆቴል በዝግጅት ሁሉ አብሮን እየተባበረ ያለ እጅግ በጣም መልካም ሰው የሶራምባ ሆቴል ባለቤት አቶ ዳዊትን ማኔጅመንቱን ከልብ አድርገን እናመሰግናለን። ሞራል ለነሱ ያስፈልጋል። በሁለተኛ ደረጃ ያው ሁልጊዜ ከጎናችን ነው የማይለየው ድጋፉ አቶ ሰለሞን ገብረ ማርያም ወደ ምሳ ግብዣ ሁለተኛ የወሰደን እሱ ነው። አሁን እንዳያችሁት እንግዲህ ወንድማችን ታማኝ በየነ በእጁ ፌስታል ይዟል። ፌስታሏ የምትገዛው በ2 ብር ሊሆን ይችላል። ውስጧ ግን ብዙ ነገሮች ያሉ ይመስለኛልና ስለዚህ አሁን ወደ እናንተ ጋር ሊወርድ ነው። ድሮ ያው ውረድ በለው ግፋ በለው ሲል በሙዚቃው ሲዘል በደንብ አይቼዋለሁኝና አሁን ደግሞ ከዚህ ከደረጃው ላይ ሊወርድ ነው። ምን ሊያደርግ እንደሆነ ሚዲያዎች እንግዲህ እየተከታተላችሁት ቆይ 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 ትንሽ ትንሽ። ከዛ ባሻገር በዚህ በመድረክ ላይ ያልተገኙ ማለት ነው አቶ ነአምን ዘለቀ 10,000 ብር ለቀድሞ ኢትዮጵያ ሰራዊት የድጋፍና የልማት ማህበር አበርክተዋል። ዶክተር ሙሉ 10,000 ብር አበርክተዋል። አቶ ጌታቸው አሽኔ 10,000 ብር አበርክተዋል። ሻለቃ አብርሃም ታከለ 10,000 ብር አበርክተዋል። ጋዜጠኛ ክንፉ አንዳንድ ጊዜ ያርጩሜም ገዳለሁ ግድ የላችሁም እና ታማኝ የነካው ነገር በጣም ያስቸግራል። ለወታደር ጸጋይ ካሳ ጋዜጠኛ ክንፈ 5,000 ብር አበርክቷል። ለማህበሩ ደግሞ 20,000 ብር አበርክቷል። የሚወድቁላት፣ የሚሞቱላት፣ አካል የሚሰጡላት፣ ነፍስ የሚሰጡላት ልጆች እንዳሏት የሚደግፉላት፣ የሚደግፏት፣ የሚደግፉላት፣ የሚያግዟት፣ የሚያግዙላት ልጆችም አሏት። አቶ ሰለሞን ደግሞ ይሄ ነገር እኔም ከንክኖኛልና ትንሽ ልናገር ብሏል። ምን ልል እንደሆነ እንስማ ወደሱ።
አጠቃላይ ከጓደኞቼ ድጋፍ ያሰባሰብኩትን announce ማድረግ ስላለብኝ ነው። ዳግም ታደሰ ቤቢ ባቢ ነው የምንለው እኛ ከሲያትል 30,000 ብር። ባቢ ማለት አባቱ የቀድሞ መከላከያ የምህንድስና ኢንጂነር ናቸው። 30,000 ብር። ሚሚ ከቦስተን 30,000 ብር።
ፍትህ ጌታቸው ከቬጋስ 20 ሺህ ብር። እሌኒ ከበደ ከሲያትል 18 ሺህ ብር። እሌኒ አባቷ ሻምበል ከበደ መኮንን የእሳቸው ልጅ ነች። ማዕረግ በረዳ ከሲያትል 12 ሺህ ብር ነው። አጠቃላይ 110 ሺህ ብር ሲሆን 10 ሺህ ብሩን ቅድም ላያችሁት ላቶ ጸጋዬ 10 ሺህ ብር እንሰጣለን ማለት ነው። ቀሪ 100 ሺህ ብር ለማህበሩ። ማህበሩ ከሌለ እናንተም የላችሁም። ማህበሩ በምን አይነት ውጣ ውረድ ውስጥ ሆኖ እዚህ እንደደረሰ ስለምናቅ ቀሪ 100 ሺህ ብር ለማህበሩ እንሰጣለን። ሌላ የምሳ ግብዣ አለ ለ150 ሰዎች በእኔ የተሸፈነ። ይህን ይመስላል። እንግዲህ ይህንን ድጋፍ ያደረጉ ሰዎች እንድታመሰግኑልኝ ነው። እግዚአብሔር ይስጥልኝ።
ወንድሞቼ ሁሉም ለቀድሞ የኢትዮጵያ ሰራዊት ያላቸውን ውስጣዊ ፍቅር እየገለጹልን ነውና ያሉት። ይሄ ደግሞ እኛን ያበረታናል፣ ወደፊት እንድንሄድ ያደርገናል፣ እስከ መጨረሻው ለሀገራችን እንድንወድቅ ይረዳናል። ከሀገራችን በላይ ማንንም፣ ከህዝባችን በላይ ማንንም። የቀድሞ ሰራዊት አቋሙም አላማውም ማህበሩም አቋሙም አላማውም ይሄው ነውና ስለዚህ እነዚህ የተከበሩ እንቁ እንግዶቻችንና እኛ ቀና ብለን እንድንሄድ በያሉበት ቦታ ሲጮሁልን የነበሩ ወንድሞቻችን ዛሬ ደግሞ ከምሳ ግብዣው በስተጀርባ ለበዓል እንኳን አደረሳችሁ ማለት አለብን ስላሉ ወደ እናንተ ይመጣሉ። እናንተ ባላችሁበት ቦታ ሳትንቀሳቀሱ፣ ከወንበራችሁ ሳትነሱ፣ ባላችሁበት ቦታ ድሮ በምናውቀው ዲሲፕሊን ወደ እናንተ ይመጣሉና በአክብሮት ተቀበሏቸው። የሚዲያ ሰዎችም ወደዛ ወረድ አንድ ጊዜ ቆዩኝ አንዴ።
በጣም አጭር ነው። ለእናንተ የኢትዮጵያ ሕዝብ ያለፉትን 30 ዓመታት ቆጥሮ ሌላም ነገር ማድረግ አለበት ብዬ አስባለሁ። እኔ አሁን ለእናንተ ማድረገው ግራ ገባኝ እና አምሳ አለቃ ብርሃኑ የገናን በዓል አብረህም ብትሆን ሲለኝ ምን ይዤ ነው የምሄደው ብዬ ግራ ገብቶኝ ነበር። እንደምታውቁት ወደዚህ ሀገር ስመጣ አንዳንድ እንቅስቃሴ ሳረግ ውጭ ሆነው የሚያዩ ወዳጆች አሉኝ እና በሂውስተን ቴክሳስ የሚኖሩ ወዳጆቼ ወይዘሮ ቅድስት አክሊሉና ባለቤቷ አቶ ዳንኤል ምን እንርዳህ ሲሉኝ ለዓመት በዓል አካላቸውን ለእኛ ሰጥተው ሜዳ ላይ የተጣሉ የቀድሞ ሰራዊት አባሎች አሉ። ከነሱ ጋር ማሳለፍ ፈልጋለሁ አልኳቸው። እኛ የምንችለው እናደርጋለን፣ ወጪውን እንሸፍናለን አሉኝ። እዚህ ደግሞ አቶ መከተ ባሌ የሚባል ወዳጄ እንዲሁ ለዓመት በዓል ቤት ሲጋብዘኝ የለም እኔ ሌላ ቦታ ዓመት በዓል ማክበር አለብኝ ስለው እነዚህ ሶስት ሰዎች ረድተውኝ ነው ከእናንተ ጋር ዓመት በዓል እንዳሳልፍ ያደረጉኝና በጣም አመሰግናለሁ በእናንተ ስም። ይሄ ለእናንተ የሚጠቅም ሆኖ ሳይሆን ከእናንተ ጋር ዓመት በዓል ማሳለፍ ትርጉም ስላለው ለሕይወቴ የሆነ ደስ የሚል ስሜት ስለሚፈጥርልኝ ነው እንጂ በዚህ ስጦታ እናንተን አስደስታለሁ ብዬ አይደለም። ግን ሁሌም በውስጤ በልቤ እንደምትኖሩ ለመግለጽ እወዳለሁ። አሁንም ነገም ዛሬም ቀና በሉ፣ አይዟችሁ፣ ቀና በሉ።
እናመሰግናለን አርቲስት ታማኝ። እንግዲህ ባላችሁበት ቦታ ሆናችሁ መጠበቅ ነው።
ናና ቤሌማ ብቅ በይና ሆነሽ ሙሽራ ይብቃን ስደቱ ስቃይ መከራ ቤሌም ቤሌማ ናና ቤሌማ ዘሪያ በቀለ ታጭዷል መከራ የኢትዮጵያዊነት አሁን ነው ተራ።
አስዮ አስዮ ናና ቤሌማ ቤሌማ ናና ቤሌማ
ዘመን አድሰሽ በፍቅር ቀለም ብቅ በኢትዮጵያ ሆነሽ መስከረም።
እኛስ ከመንገድ ላይ ጠፍተን መቻወ።
ነው። ብንሄድ ብንሄድ አንደርስም ገና ነው። በመባረኪያችን ከመንገድ ላይ ዝለን አይበቃም ወይ ማሳደስ በዘር ጉንፋን ታመን፣ በዘር ጉንፋን ታመን። ቀና ለበሉ ቀና ለገና አለበሉ ቀና ለገና ለኢትዮጵያዊነት ቀና አለው ገና። ስምሽን በክፉን ያነሳሽ ጠፍቶ አርማሽ ከፍ ሲል ሰማይ ላይ ወጥቶ እኛ ልጆችሽ ልናይ ቆመናል። አንድ ቀን መጥቶ አንድ ያደርገናል። ቀና ለበሉ ቀና ለው ገና ቀና ለበሉ ቀና ለው ገና። ስንቱ ተሰደደ ይብቃና ዘለቅሶ አንድ ሆነሽ ኢትዮጵያ ባየን ፍቅር ነቅሶ ዘር ያበቀለው ታጭዷል መከራው የኢትዮጵያዊነት አሁን ነው ተራው። ቀና በላሁን ቀና በል ገና ቀና በላሁን ቀና በል ገና። የጀግኖቹ ልጅ አንተ ነህና ከሀገር ወዲያ ሞት ሞት የለምና ዝም ያለ መስሎን ኢትዮጵያዊነት ማንም አይገታው የተነሳለት። ቀና በላሁን ቀና በል ገና። ጥንት አባቶች ያቆዩትን ከፍ አድርገህ ይዘህ ባንዲራህን ቀና በላሁን ቀና በል ገና።
የማያውቁና ማህበራችን በሁለት እግሩ ቆሞ እስከሚሄድ ድረስ ከኛ ጋራ ለሚታትሩ ወገኖቻችን ዛሬ ምሳ ከዛም አልፎ የበዓል መዋያ ላበረከቱልን ወንድሞቻችን በእናንተና በማህበራችን ስም ከልብ እያመሰገን እናንተም እንድታመሰግኑልኝ በአክብሮት እጠይቃለሁ። ፕሮግራሙ እንደዚህ በአማረ መልክ እንዲከናወንና ቦታዎችን በማመቻቸት የረዱንን የዚህን ትምህርት ቤት ባለቤትም እንደዚሁ አመስግኑልኝ። ጥሪያችንን አክብረው እዚህ ለተገኙ ለሚዲያ ሰዎችም እባካችሁን ክብራችሁን ስጡልኝ። እንግዲህ ከሞላ ጎደል ፕሮግራማችን
እሺ፣ ክብረት ይስጥልኝ፣ እግዚአብሔር ያክብርልን። ለሰጡንም እግዚአብሔር ብድራቸውን ይክፈላቸው። ብዙ ደግፈውናል፣ ብዙ አግዘውናል። በየበዓሉ ብቻ ሳይሆን በየጊዜው ተገናኝተን የምንጫወትበትን ዘመን እግዚአብሔር ከፊታችን ያምጣ። አርቲስት ታማኝ በየነ ላደረገልን አስተዋጽኦ፣ ሌሎችም ጋዜጠኛ ክንፈ፣ ሻለቃ አብርሃም ታከለን፣ አቶ ነአምን ዘለቀን፣ ሌሎችንም በጎ ሕሊና ያላቸው በጎ ነገር የወረወሩልን ወንድሞቻችን ወዳጆቻችን በሙሉ እግዚአብሔር ክብር ይስጥልን፣ እነሱንም ጤና ያድርግልን። አሁን ደግሞ ከእናንተ ፊት የተሰወረ የለምና እዚህ በማህበሩ አመራር ውስጥ ሁሉም የተሻለና የተለየ ነገር የለውም። የታሪክ ግዴታና የታሪክ አጋጣሚ ነው የሚያፍጨረጭራቸውና እናንተ ያገኛችሁትን ጸበል እነሱም ሊረጩ ተዘጋጅተዋል እና አርቲስት ታማኝ በየነ ከፊት ለፊት ነው ያለ ነው። እኔንም ይጨምራል። ቅር ይላችኋል? እግዚአብሔር ያክብርልን እና እዚህ ያሉት በሙሉ ስራ አስፈጻሚዎች የሆናችሁ ኮሚቴዎች ማለት ነው፣ ወደዚህ ኑና ጸበሉን ተረጩ።
እሺ፣ የሻምበል ወንደሰን ባለቤት እንኳን አደረሳችሁ ይላሉ። ግንባር ነው ያለው ሻምበል ወንደሰን፣ እንኳን አደረሳችሁ ብሏቸዋል። ሻምበል ወንደሰን የቀድሞ ሰራዊት ነበረ። ያው አሁን ግንባር ላይ ዘመቻ ላይ ነው ያለው ማለት ነው። እንደዚህ እንደዚህ እያደረግን ባለቤቱ እዚህ መካከላችን ስለሚገኙ እናመሰግናለን፣ እናመሰግናለን ወይዘሮ አበባ።
እስኪ ሞራል ስጡ ወዳጆቻችን። ለእናንተ ክብርና ሌት ከቀን የሚጨነቀው አርቲስት ታማኝ ከበዓለ ማግስት ታማኝ እንኳን አደረሰ። በቅድሚያ እዚህ ተገኝቶ ከእናንተ ጋር በዓል አሳልፏል። የሚያችለውን ሁሉ ድጋፍ አድርጓልና ታማኝ የኢትዮጵያን ሁሉ ጠበቃ ነው፣ የእናንተ ብቻ አይደለምና እባካችሁ ረጅም እድሜ እንዲሰጠው እየተመኛችሁ ሞቅ ያለ ሞራል ስጡልኝ። አንዳንዴ በግል ብቻ ሳይሆን ታማኝ በልጆች ሁሉ እንድትከፈል ነው መልካም ምኞት፣ በልጆች ነው። ዛሬ የገና በዓል ነው፣ የልደት በዓል ነው። ልደት ደግሞ እንደምታውቁት የክርስቶስ መወለድ ደግሞ ለሕዝቦች ሁሉ ድነት ከመሆኑ አንጻር ዛሬ እናንተም ዳግም የተወለዳችሁበት ዕለት ከመሆኑ ረገድ በድጋሚ እንኳን ደስ አላችሁ። በዓሉ የሰላም፣ የፍቅር፣ የተድላ፣ የደስታ፣ የፍስሐ ይሁን። መጪው ጊዜ የምንስማማበት፣ አንድ ላይ በጋራ የምንቆምበት፣ ለአንድ ሰንደቅ ዓላማ በጋራ የምንዋደቅበት ዘመን ነው የሚሆነው። ሁላችንም ተከባብረን፣ ተዋደን፣ ተፋቅረን በፍቅር በሰላም እንድንኖር የኢትዮጵያ አምላክ ይፍቀድልን። እንኳን አደረሳችሁ በድጋሚ።
እናመሰግናለን። እንግዲህ ከዚህ የተለየ ፕሮግራም ያለን አይመስለኝም። ምናልባት መልእክት ማስተላለፍ የሚፈልጉ እንግዶቻችን ካላችሁ፣ አለበለዚያ ምናልባት አምሳ አለቃ የሚያስተላልፉት መልእክት ካለ እንሰማና የፕሮግራማችን ፍጻሜ ይሆናል። በትዕግስት ስላዳመጣችሁንም እናመሰግናለን።
እሺ፣ ዊልቸር ላይ የተቀመጠው መቶ አለቃ ጠንክር፣ እግዚአብሔር ከረዳን፣ እኔን እግዚአብሔር ከረዳኝ፣ በጣም ተቸግሮ ነው የሚወጣው የሚገባው። ሰፈሩ በጣም አስቸጋሪ ነው። የሚቀጥለው በዓል ላይ ዊልቸር አትገፋም፣ እግዚአብሔር ከረዳኝ ማለት ነው። እሷ ገፋ እያደረገች የምትሄድበት እለምናለሁኝና የተወሰነ ጫፍ የደረስኩበት ነገርም ስላለ በሚቀጥለው በዚህ አትገፋም። ተጨንቆ እንዴት እዚህ እንደደረሰ ስለማውቅ ለእኔ የተሰጠውን 1000 ብር በድጋሚ ለሱ ጨምሬለታለሁ፣ ራይድ እንዲያደርሰው ቤቱ። በተረፈ መልካም በዓል። የሚሰጠው ነገር ሳይሆን ሻለቃ ጸጋዬ ኃይሉ ድጋሚ 1000 ብሩን ደግሞለታል። በስጦታ ብቻ አልመጣንም። ያመጣን ወንዝ ፍቅር ነው፣ ኢትዮጵያዊነት ነው። ይሄ ነው ያመጣን። ሁልጊዜም ይሄ ወንዝ እየወሰደ የፈለገበት ቦታ ይጣለን። እኛ ምን አገባን? ኢትዮጵያ ትበቅላለች፣ ሁልጊዜም ታብባለች ከኛ ጋር። ጋዜጠኛ አላዛር እንዳሞራ በሮ ነው የመጣው። ሊያልቅ ሲል ቢመጣም እናመሰግናለን። የዚህ ማህበር የዚህ ሰራዊት በጣም ተቆርቋሪ ደጋፊያችን ነው። ክብረት ይስጥልን ጋዜጠኛ አላዛር። በተለያየ condition ያገለገላችሁ ዲጄው የእናንተ ፍቅር ነው የሚያመጣኝ ብሎ ቅድም ሲገባ እዚህ ተንፍሶ ነው የገባውና ምናልባት እኔ ካለኝ ነገር አንድ ነገር ነው፣ እሱም ኢትዮጵያዊነት ነው። የኔ ኢትዮጵያዊነት ይጋባብህ ነው የምለው እኔ። እስከ 55 ዓመት ድረስ አለቅ ብሎ የሚያወዛውዘኝ በስተርጅና የእሷ ፍቅር ነውና ይጋባበት። እናንተ መርቁት እንደዛ ብላችሁ ይጋባብ በሉት። እሺ፣ ቅድስት ምግብ ያዘጋጀችው ለሰራዊቱ ስለሆነ በግማሽ ገንዘብ ታሳቢነት ነውና ያደረገችው፣ እሷንም ክብረት ይስጥልን እንላታለን። እኔ ስሟን ሳልጠራው አልሄድም። ብዙ ጊዜ ነው የምጨቀጭቃት። የሶራምባ ሆቴል management ስራ አስኪያጅ ነች ይመስለኛል። ሰናይት ትባላለች። ምናልባት አለች እንዴ ሰናይት? እሺ፣ ደግሞ ተውባን የመጣችው አመት በዓል መስላ እግዚአብሔር ያክብርሽ በሏት። ብዙ ጊዜ የውትድርና አጠራሩ ግራ ስለሚገባት አንዳንድ ጊዜ ሻለቃ፣ አንዳንድ ጊዜ ሻለቃ ባሻ እያለች ነው በስልክ ስታወራኝ የነበረው። በትክክለኛ ከዛሬ ጀምሮ 50 አለቃ መሆኔን አውቃለች። ሰናይ ነይ ወደዚህ ጋር እስኪ ነይ። እና ሶራምባ የምንለው ሆቴል ይሄ ነው። ያ ሰራዊት እንግዲህ ያ በጣም ስናስጨንቅሽ የነበረው ስለምንሽ የነበረው ወዳጄ ከፊት ትንሽ ወደዚህ ጋር ብትሆን በደንብ እንዲመለከቷት ነው። እና ምን ትይዋለሽ?
ይስጣቸው። እኛ በእነሱ ነው ያለነው። እግዚአብሔር እድሜና ጤና ይስጣቸው። ኢትዮጵያን ይባርክ።
እድሜና ጤና ይስጣችሁ፣ ኢትዮጵያን ይባርክልን። እናንተም ኑሩ ብላለች፣ አንቺም ኑሪልን። አቶ ዳዊት ናቸው ይሄን ስፖንሰር ያደረጉት። የሚቀጥለው ክብረ በዓል ጊዜ ደግሞ ሰኒ እንደምታደርግ ተስፋ እናደርጋለን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። አሁን እኛ ቁጭ እንዳልን በክብር ወንድማችን ታማኝ በየነን እንግዶቻችንን በአክብሮት በሞራል የምንችል ቆመን የማንችል ቁጭ ብለን ኢትዮጵያውያኖች ነና። ምክንያቱም ክብር እንሰጣለን፣ ክብር እንሰጣለን። ሸኙልን።
አርማሽው ለብለብ ከደጄ ልቤ ናፍቆሻል ወዳጄ፣ እኔስ እስካይሽ ጨነቀ ሀገሬ መምጫሽ ናፈቀ። ቀን እየሄደ ቀን መጣ ልቤ ከሐሳብ ሳይወጣ መታ ታበሰው እንባዬ ሀገሬን ጥሯት አርማዬ። መቼም ከዚህ ምድር ላይ ሄዶ ነው ሁሉም ቀሪ፣ ሀገር ናት ቋሚ ሰንደቅ ለዘላለም ኗሪ። ትላንትም እንደጀመር እያዩት ካይን ርቃል ኢትዮጵያ እንድትመጪ ስንት ቀን ይበቃል። እኔማ ላይሽ በቶሎ ምኞት ነበረኝ፣ ግን ባባው ናፈቅኩሽና እምባ ቀደመኝ። እኔማ አለሁ እስካሁን ተስፋ ሰንቄ